ሰላም አሌይኩም ወራህመቱላሂ ወበረካቱ። ጤና ይስጥልኝ ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን፣ ደራ የእርዳታና የልማት ድርጅት ምስረታና ትውውቅ ፕሮግራም ነሐሴ 28 2014 በአወል አዳራሽ አካሂዷል። በዝግጅቱ ላይ የክልሉ ተወላጆችን ጨምሮ ሼህ ዶክተር ጄላን ኸደር፣ ሼህ መሐመድ ዘይን ዘህረዲን፣ ሼህ ሰይድ አህመድ ሙስጣፋና ሌሎች አሊሞችና ኡስታዞች እንዲሁም መሻይሆች፣ ዱዓቶች፣ ወጣቶችና ሴቶች ጥሪ የተደረገላቸው እንግዶች በተገኙበት በአወሊያ የመሰብሰቢያ አዳራሽ የምስረታና የትውውቅ ፕሮግራም አካሂዷል። ደራ በኦሮሚያ ክልል ሰሜን ሸዋ ዞን የምትገኝ ወረዳ ስትሆን ሀጂ መሐመድ ወሊን የመሳሰሉ ታላላቅ አሊሞችን ያፈራች ደራ የእርዳታና የልማት ድርጅት ምስረታው በዛሬው ዕለት በአወሊያ መሰብሰቢያ አዳራሽ የምስረታ ማብሰሪያና የትውውቅ ፕሮግራም አድርገዋል። በዕለቱም የተለያዩ መልእክቶች የተላለፉ ሲሆን ሂባ ቲዩብ በቦታው ተገኝቶ ያጠናከረውን ፕሮግራም ሙሉ ዝግጅቱን ወደ እናንተ እናደርሳለን። አብራችሁን ቆዩ።
قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين. وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون. إنا نحن نرث الأرض ومن عليها وإلينا يرجعون. صدق الله العظيم.
ሼክ አሕመድ ሁሴን በመካከላችን ይገኛሉ። የደራን ቀደም ያለ ታሪክ ባጭሩ በወፍ በረር የምታውቁትም እንድታስታውሱ የማታውቁትም ደግሞ እንድታውቁ ኢንሻአላህ ገለጻ ያደርጉልናል ማለት ነው። Sagantaan keenya itti aanu sheekni keenya Sheekh Ahmed Hussein ibsa gabaabaa waa'ee Darraa nuuf taasisan inshaallah. Namni beekullee akkasumas akka yaadatu, namni hin beekin immoo akka beeku inshaallah sheekni keenya gara waltajjiitti nuuf dhufanii Sheekh Ahmed Hussein ወደ መድረክ ይመጡልናል። አላሁ አክበር፣ አላሁ አክበር።
السلام على رسول الله وعلى آله وأصحابه ومن والاه، أما بعد، فالسلام عليكم ورحمة الله وبركاته። እንግዲህ እንደምታወቀው የደጋጎችን ታሪክ ማንሳት፣ የዑለማዎችን ድንቅ ስራዎችን ማውሳት አርአያን አድርገን እነሱን እንድንከተላቸው ያግዘናል።
ለልቦናዎችም እርካታ ይሰጣል። የእነሱን ፈለግ ለመከተል ይረዳል ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ የነቢያቶችን ታሪክ እንደዚሁም ደግሞ የደጋግ ሰዎችን ታሪክ ለምሳሌ ያህል የሉቅማንን የዱልቀርነይንን ታሪክ ይነግረናል። ለዚህም ነው እኔም የደራ ዑለማዎችን ውስኖችን በወፍ በረር ለማንሳት የፈለግኩኝ። ከዛ በፊት ግን ደራ እንዴት ነበረች? የትናንትናዋ ደራ በእውቀት በከፍታ ማማ ላይ ነበረች። ደራ በእውቀት በዕልም የበለጸገች ሀገር ነበረች። በዑለማዎች የከበረች፣ በደረሳዎች የሸበረቀች፣ ለጠለበተል ዕልም ቅብላ ነበረች። ከየአቅጣጫው ከአራቱም አቅጣጫ ከወሎ፣ ከጎጃም፣ ከጅማ፣ ከጉራጌ እና ከተለያዩ አካባቢዎች ወደ ደራ በመሄድ ዒልምን ይቀስሙ ይፈልጉ ነበር። ትናንት እንደዛ ነበረች። ዛሬስ? ዑለማዎች ለአብነት ያክል አሸይኽ ዩሱፍ እብኑ ሼኽ ዑካሻ አልቃዊ የተባሉ እኒህ ታላቅ ዓሊም በሻፍዕያ መዝሀብ ሲያስተምሩ የኖሩ፣ እድሜያቸውን በመማርና በማስተማር ብቻ ያሳለፉ ቀደም ያሉ ታላቅ ዓሊም ነበሩ። ብዙ ደረሳዎችን ያስተምሩ ነበር። እንዲያውም አንዳንድ ጊዜ ነጋዴዎች በአካባቢው ምናልባት ሲያልፉ የተጧጧፈ ገበያ ነው የመሰላቸው ጎራ ጎራ ብለው ሲመለከቱ እና እዛ ሲደርሱ ለካ የተጧጧፈው የዱንያ ገበያ ሳይሆን የአኺራ ገበያ ነበር። በጣም እጅግ በጣም ብዙ ደረሶችን ያስተምሩ ነበር ማለት ነው። እነህ ዓሊም ከነሱ ደግሞ ሌላ ታላቅ ዓሊም ቀደም ያሉ አሼኽ ኸሊል ሳሌሕ የተባሉት ነበሩ። እነዚህም በተራቸው ሁኔታዎች ባይመቻችላቸውም እየተንከራተቱም ቢሆን እዚህም እዛም እየሄዱ ሲያስተምሩ እድሜያቸውን ጨርሰዋል jechuudha. Isaan eeguma ilmii baasanii ofuma isaaniitiif aalima guddaa haa ta'uuti Haaji Ahmad akka isaanii ol ganda Arabuu jedhamu kana qubatan eegasan hin jirru. Kanaaf iddoon keenya bakkaa kufne kana osoo hin ta'in iddoon keenya achi oli bakka dur turre sanitti haa deebinu. Hin dandeenya yoo jenne hin dandeenya yoo
ቀጣይ ፕሮግራማችን የሚሆነው አጠር ባለ መልኩ ደራ እርዳታና ልማት ድርጅት ምንድን ነው እቅድና ፕላኑ፣ ምን ለምን ለመስራት ነው የሚለውን አጠር ባለ መልኩ ወንድማችን ሰዒድ አህመድ ሁሴን ወደ መድረክ ይመጣል።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ የተከበራችሁ ዑለሞቻችን እንደዚሁም የተከበራችሁ ኡስታዞቻችንና የክብር እንግዳዎቻችን እንኳን በሰላም መጣችሁ እያልኩም በድጋሜ ይሄ የደራ ልማትና እርዳታ ድርጅት ምን ይሰራል፣ ምን ወደፊት ለመስራት አቅዷል የሚለውን አጠር አድርጌ ኢንሻአላህ ለእናንተ እናቀርባለን። ኢንሻአላህ ይሄ ደራ ወረዳ የደራ ለወረዳ ልማትና እርዳታ ድርጅት ለምን አስፈለገ የሚለውን ነገር አሁን ኡስታዛችን ሼህ አህመድ ሁሴን ያቀረቡትን ታሪክ ላይ በመመስረት የተለያዩ ጉዳዮችን ተበታትነን ያለነው፣ እዚህም ደግሞ በአዲስ አበባና አዲስ አበባ ዙሪያ ያለን የደራ ተወላጆች እንደዚሁም የደራ አጋሮቻችን፣ ሌሎችም ደግሞ በአካባቢያችን ያሉ የወሎ ተወላጆችም አብረን በዚህ ጉዳይ ላይ የተለያየ ጉዳዮችን ተነጋግረን ወደፊት እንዴት ነው ይሄንን ነገር በተቀናጀ መልኩ ወደ አንድ ወደ መጀመሪያው ከነበረው ከፍታ በላይ እኛስ እንዴት ከፍ እናደርጋለን የሚለውን ነገር በመነጋገር ይህንን ድርጅት ለማቋቋም በቅተናል ማለት ነው። የደራ እርዳታና ልማት ድርጅት በአሁኑ ጊዜ ከአንድ ወራት በፊት ህጋዊ ፍቃድ ወስደን በዚህ ዙሪያ ላይ መንቀሳቀስ እንድንችል፣ መስራት እንድንችል፣ የተለያዩ ጉዳዮችን ማድረግ እንድንችል ፍቃድ ወስደን ሁሉን ነገር ህጋዊ አድርገን የተመሰረት መሆኑን እናበስራለን። አላሁ አክበር፣ አላሁ አክበር። ኢንሻአላህ። ስለዚህ እኛ ደግሞ አባቶቻችን በዛን ጊዜ ሁነው፣ ሁሉ ነገር ባልተመቻቸ ጊዜ ሁነው እኛን ያስተምረው ዲን እንድንይዝ፣ የተለያየ እውቀቶች እንድንገበይ ያደረጉንን፣ እዚህ ያደረሱንን እነሱ ፈለግን በመከተል የእነሱ በለጠ ማስቀጠል ስላለብን ኢንሻአላህ። ስለዚህ የደራ ልማትና እርዳታ ድርጅት ምን ይሰራል የሚለውን ነገር አጠር በማድረግ አቀርባለሁ። አንደኛ ላይ ምንድነው? የመሻይኮችን ቦታዎቻቸውን ጥናት በማድረግ በዛ ላይ መስራት። የተለያየ ቦታዎች አሉ፣ ገጠራማ ቦታዎች አሉ፣ ገደላማ ቦታዎች አሉ። እነሱ ቦታ ላይ በመሄድ ጥናት በማድረግ ምንድን ነበር እዚህ የሚሰራው የሚለውን በዘመናዊ መልኩ ማዘጋጀት፣ እንዲቀናጅና እንዲከናወን ማድረግ ማለት ነው። ይሄንን ስናድረግ የተለያዩ የሚያስፈልጉን ነገሮች ደግሞ እኛ እዚህ ያለውን የደራ ተወላጆች ነገሮችን ሁሉ በማመቻቸት በፊት በዛውያ ውስጥ እዛ ሆኖ የሚቀሩትን ቦታዎች ወደ መድረሳ በመቀየር እንዲቀሩ፣ ቅራቶች እንዲከናወኑ ማድረግ የሚለውን ነገር ነው። እንደዛውም ደግሞ በደራ ውስጥ ቀደም ብለው እያስቀሩ የነበሩትን ወይም ደግሞ ሌሎች ነገሮችን እየሰሩ የነበሩትን በእርዳታ መልክ አረጋውያንን እንደዛውም ደግሞ የቲሞችን መርዳት የሚለውን ነገር ያለበት ነው ማለት ነው። እንደዛውም በጤናና በትምህርት ዙሪያ መስራት፣ ቅርአቱንም እንደዛው አካዳሚውንም አንድ ላይ አቀናጅተው እንዲኬዱ ማድረግ ማለት ነው። እንደዛውም ደራ በተለያየ ጊዜ መሻይኮች ብቻም ሳይሆን ዶክተሮችም አሉን፣ ተመራማሪዎችም አሉን። ይሄንን ነገር ሁለቱም በአንድ ላይ በማቀናጀት እንዴት እናከናውናለን፣ እንዴት እናስኬዳለን የሚለውን ነገር እቅድ ማውጣት፣ እቅድን አውጥተናል። የነደፍናቸውን እቅዶች አሉ። እነሱን ደግሞ ወደ ተግባር ማስገባት ማለት ነው። እንደዛውም ደግሞ ደራ እንደሚታወቀው በጤፍ በስንዴም በጣም የሚታወቅ ነው። በባህላዊ እየታረሰ እዚህ የደረሰ ነው። አሁን ደግሞ እኛም የተለያዩ ምርምር በማካሄድ በዘመናዊ በመቀየር በትራክተርና በሌሎች የሚዘራበትን መንገድ ማመቻቸት፣ የመስኖ ልማትም በተቻለ መጠን በተለያየ ደራ ወረዳ እንደሚታወቀው በወንዝ የተከበበች ነች። ወንዙም በልማት ባይመችም እሱም የሚታሰብበትን መንገድ በማዘመን እንሰራለን ብለን እንደ እንቅድ ይዘናል ማለት ነው።
وأصلي وأسلم على رسول الله وعلى آله وصحبه ومن والاه. نحمد الله سبحانه وتعالى الذي وفقنا لأجل هذا الاجتماع. كلمتي تتعلق بتأسيس المؤسسات وتأسيس الجمعيات والهيئات. هذا العصر عصره، هذا العصر هو لا يمكن بدون مؤسسات، بل تأخر أهل درة وغيرهم في تأسيس المؤسسات. ينبغي أن كل منطقة تؤسس مؤسسة خاصة بها، يجتمع أبناؤها ويساعدون الدولة ويساعدون أهل منطقتهم فهم أعرف بهم.
وهذا ما أمر الله به عندما قال: وما كان المؤمنون لينفروا كافة فلولا نفر من كل فرقة منهم طائفة ولينذروا قومهم، ينذروا قومهم إذا رجعوا إليهم. كل واحد يخدم قومه. بعض الناس يحمل هذا العمل على التعصب، لا، ليس تعصب، بل ينبغي أن يخدم كل أحد قومه. وكان النبي صلى الله عليه وسلم في الجهاد يرتب كل قبيلة بأميرها، ويحمل راية قريش شخص، وراية الأنصار، وراية قبائل الأخرى، كل قوم، لأن هذا هو أنفع. فينبغي أن يقتدي أهل جوجم، لابد أن نأتي لأهل جوجم نجد، ولأهل بورنا، ولأهل غوندر، ولأهل ولو، ولأهل هرر. كل منطقة لابد أن تؤسس جمعيتها ومؤسساتها. وأما الدعاة والعلماء عليهم أن يحثوا على ذلك ولا يعملوا أفراد. كثير من العلماء يعملوا أفراد، يعمل له يبني مسجد وحده، يبني مسجد مدرسة وحده، لا، هذا إذا مات ينقطع. الشيخ ابن باز أكبر عالم في هذا العصر، لما مات كان له 241 داعية في هذا البلد، بموته انقطع عنهم هذا الراتب. لو كان في مؤسسة تحمل هذا، لو أسس الشيخ فعلا أسس رجال رحمه الله، لكن انقطعت هذه. فالمؤسسات هي التي تدوم، ولهذا نحن نشجع هذه المؤسسة. أريد أن أترجم هذا باللغة الأورومية. Waan jennu warra darraatiin baga Rabbi isinii aanjessee, baga wajjiin Rabbi nu gammachiisee, baga ijaartanii. Zamanni kun zamana waldayaan hojjetanii, zamana dirijitiin hojjetanii, zamana hojja deemanii miti, zamana nam tokko hojja hojjetuu miti. Dirijitoota hedduu ijaaruu qabna. Biyyi martinuu hojja ofii ijaaruu qaba. Isin martinuu hojja namni warri Darraa akkuma ijaarate kana warri Booranaa, warri Goojjam, warri Harar, warri Gujii, warri Sidaamaa martinuu hojja hojjaan ijaartee hojjetuu qaba. Eegasii wal gargaaruu qabna. Kanaafi zamanni kun wal gargaarree yoo deemne waa guddaa hojjenna. Kuni akka yookaan dhibbinnaatitti yookaan akka gosa ofii bichaa laaluutitti nasabamu. Gizee nabiyyichaatuyyuu gosti martinuu hojja hojjaan bakkee bakkee qubsiisanii, gizee lolaatu bakkee bakkee lolanii, gosti martinuu ofii of dandeetti. Marti of danda'uu qaba. Yoo of danda'a jennu Darra of bichaa kaddama jechuu miti. Darra yoo of kaddame akkasuma Salaale kaddamuu qaba, Boorana kaddamuu qaba, Goojjamii fi Gondariin kaddamuu qaba. Darra duri ulamaani Darraa biyya garguddaan darasaa isaanii warra Goojjamii fi warra Gondarii, warra Booranaati. Kanaafuu biyyi kun هذه درة إذا تقوت ستخدم جوجم وغوندر كما كانت، وتخدم منطقة السلالة ومنطقة الشمال الشوى، تخدم منطقة بورنا. فلا بد أن نقويها لأنها وسط بين هذه المناطق كما كانت تخدم سابقا، بأن أغلب طلاب علماء درة شيخ أحمد ابن عمر الدري والشيخ محمد حياة والشيخ محمد سعيد والشيخ عبد الجليل قدة جفة، أغلب تلاميذ هؤلاء إما من بورنا وإما من جوجم وإما من غوندر، فلا بد أن يعيد لها تاريخها بإذنه تعالى، وما ذلك على الله بعزيز. السلام عليكم ورحمة الله وبركاته.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن والاه. الحمد لله على هذا اللقاء، على هذا المشروع المبارك. نشكره جل وعلا أن نبهكم من رقادكم للقيام بمثل هذه الحفلات وتأسيس هذه الجمعيات. በቅድሚያ አላህ ስብሓነሁ ወተዓላ እንኳን እንደዚህ አይነት የተባረከ ፕሮግራም አስባችሁና አስተውላችሁ የቀዳሚ አባቶቻችሁን ሸኾቻችሁን ታሪክ ለመገንዘብ በመነሳሳታችሁ የተሰማን ደስታ በጣም የላቀ ነው። በተለይ በተደጋጋሚ እንደተነገረው ደራ የራሷ የሆነ ትልቅ ታሪክ አላት። እንደ መልክዓ ምድሯ ጠባብ ሳትሆን የብዙ እንቁ ዑለሞች መፍለቂያ የሸኾቻችን መገኛ በመሆኗ የእሷ ከዛ ከነበረችበት ማማ ወርዳ ዛሬ ምድረ በዳ መሆንና ዑለማ አልባ ሆና መገኘቷ ሁላችንንም የሚያሳዝነንና የሚያሳፍረን ነበር። አሁን ግን ይህን ተገንዝባችሁ ታሪካችንን መመለስና ክብራችንን ማደስ አለብን ብላችሁ በመንቀሳቀሳችሁ የተሰማን ደስታ ከፍተኛ ነውና አላህም ስብሓነሁ ወተዓላ ይህን እቅድና ጅምራችሁን ለውጤት አብቅቶት የበለጠ ፍሬያማ ሆኖ እንድናይ እንመኛለን። እና እንደሚታወቀው እንግዲህ ሰዎች በዚህ ምድር ላይ መጥተው የተወሰነ ጊዜ ቆይተው የሰሩትን ሰርተው የሚያልፉባት እንጂ ሁልጊዜ የሚኖርበት ሀገር እንዳላደለ ይታወቃል። እና አላህ Subhanahu Wa Ta'ala لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما ይላል። ሰዎች የሚወያዩባቸው አጀንዳዎች ብዙ ናቸው። በብዙዎቹ አጀንዳዎች ግን ኸይር የለባቸውም ይላል አላህ። እና ተበርካታ አጀንዳዎች ሶስቱን ብቻ ነው የምመርጣቸውና የምባርካቸው አለ አላህ Subhanahu Wa Ta'ala። ኢላ መን አመረ ቢሶደቃ፣ የተቸገሩ ወገኖችን እንርዳ፣ እኛ እየበላን እነሱ ጦም አይድሩ ብላችሁ ስትነጋገሩ እኔን ያስደስተኛል ይላል አላህ Subhanahu Wa Ta'ala። እንዲሁም ደግሞ አው አመረ ቢልማዕሩፍ አው ኢስላህን በይነ ናስ፣ ወይም ደግሞ የተጣሉ የተጋጩትን ሰዎች በማስማማት ነገሬ ወገኖቻችን ተቃቅረዋልና እናስታርቃቸው ብላችሁ በዚህ ጉዳይ ስትወያዩና ስትረዳዱ በጣም ያስደስተኝና እኔን ትኩረት የሚስበው ይሄ ነው ይላል ማለት ነው። እንዲሁም ደግሞ ሶደቃ አው ኢስላህን በይነ ናስ አው ማዕሩፍ፣ ወይም ደግሞ አላህ የወደደውና የባረከውን መልካም ስራ በመስራት ላይ ስትመካከሩና ስትረባረቡ እነዚህ ነገሮች ኸይር ናቸው፣ በእኔ ዘንዳ የተወደዱና የተባረኩ ናቸው። ወመን የፈዐል ዛሊከ፣ እነዚህንና መሰል ነገሮችን የሚያከናውን ሰው እብቲጋአ መርዳቲላህ የአላህን ውዴታ ሽቶ ፈሰውፈ ኑእቲሂ አጅረን ዐዚማ፣ ታላቅና ግዙፍ የሆነን ምንዳ እንደምንሰጠው ነው በማለት አላህ ተስፋ ቃል ይሰጠናል ማለት ነው። ስለዚህ ይሄ ያስታወሳችሁትና የጀመራችሁት ነገር በጣም ትልቅ የተባረከ ለትውልድ ለወደፊት ፋይዳ የሚያመጣ በመሆኑ በኒያችሁና በሀሳባችሁ ብቻ ትልቅ አጅር እንደምታገኙ ነው። ወደፊት ደግሞ የበለጠ ተንቀሳቅሳችሁና ሌሎችን አስተባብራችሁ ያሰባችሁትን ትርጉም በሚሰጥ መልኩ በምታሳዩበት ጊዜ ትልቅ ውጤት የሚያመጣ ነገር ስለሆነ ያው ቀደም ሲል የመሻይኾቻችን ብዙ ግልት እንዳሳለፉ በዛ አካባቢ ብዙ ውጣ ውረድ እንዳጋጠማቸው አካባቢው ሰው እንደተጠበቀው እንዳልተባበራቸው ገልጣችኋል። ያንን መመለስና ማደስ ግድ ነው።
ዛሬ እንግዲህ ሁለቱም እንቁዎቻችን መሻይኾቻችን የተገኙበት መሰረታዊ ስብስብ ምን ያህል ትኩረት ቢሰጡት፣ ምን ያህል ይሄ ጉዳይ ቢያስደስተው ይህን ስብስብ እንዴት እንደባረኩት ካያችሁ እናንተም ኃላፊነታችሁን ይህ መሻይኽ መጥቶ እንዲህ ካሉን እኛስ ምን እንሁን የሚል ነገር ልታስቡበት የሚገባ መሆኑን ማስታወስ እፈልጋለሁ። በኢትዮጵያ ታሪክ መዓት ማህበራት ተመስርተዋል። መዓት ድርጅቶች ይጀመራሉ። የሚችሉትን ያህል ይሞክራሉ። ከዚያም ደብዛቸው ይጠፋል። ኸይሩል ዐመል ነቢ ዓለይሂ ሰላቱ ወሰላም ከስራዎች ሁሉ ምርጥ ማለት ጥሩ ስራ ማለት ቀጣይነት ያለው ነው ይላሉ። ለቀጣይነቱ በጣም ልትጨነቁ ልታስቡበትና ልትጠናከሩ ይገባል። ማህበራት ሲመሰረቱ ህዝቡ አባላቱ ስብስብ ይልና እገሌ ሊቀመንበር፣ እገሌ ጸሐፊ፣ እገሌ ገንዘብ ያዥ ብሎ ይመርጥና ከዚያ በኋላ በየቤቱ ይገባል። ምን ይስሩ፣ ምን ያድርጉ፣ በእያንዳንዱ ሊያደርገው የሚችለውን አስተዋጽኦ ምንም ሳያደርግ ከዓመት ከ2 ዓመት በኋላ መተማማት ይጀምራል። ከዚያ በኋላ ይበተናል፣ ሰው ይሰለቻል። የእናንተ ማህበር ኢንሻአላህ ይሄ አይነት እንደማይሆን ተስፋ እናደርጋለን። እኔ ሁለት ነገሮችን አስታውሻለሁኝና ትንሽ ጥንካሬ ያየሁበት ምንድን ነው? አንደኛ ቁጭት ያለው ያለፈውን የአባቶቻችንን የመሻይኾቻችንን ፈለግ ሲሆን በተሻለ፣ አለበለዚያ እንኳን በነበረበት ለምን አናስቀጥልም የሚል እልህ አዘል ይመስለኛል። እንደዚያ ነው። እርግጠኛ ናችሁ? የደራ ታሪክ መመለስ አለበት። ሼክ መሐመድ ወሊን መተካት አለባችሁ። ሼክ መሐመድ ሰዒድን መተካት አለብን ብላችሁ ታስባላችሁ? ይሄ ትልቅ ኃላፊነት ነው። ሼህ ሀያት የዛሬ 20 ዓመትና ከዚያ በፊት እንዴት እንደተንከራተቱ ታያላችሁ፣ ታስታውሳላችሁ። እና ምናልባት አብዛኛው ወጣት ነው ታሪክ ይሆናል የሰማው። እኛ ግን ነበርን፣ አዲስ አበባ ነበርን።
የደራ ተወላጆች ይህንን እቅድ አቅዳችሁ ለዛሬ ደርሶ በመሳካቱ፣ እዚህ ድረስ በመሳካቱ እንኳን ደስ ያላችሁ ለማለት እወዳለሁ። በእውነት በጣም የሚያስደስት ነገር ነው። ደራ በአንድ ወቅት ደርቶ ነበረ፣ ከዛም አልደራም። አሁን ተመልሶ ይደራል ኢንሻአላህ።